በቃ ፍላጎቴን ነገርኩክ። የኔን ፍላጎት ነበር አይደል የምፈልገው። እሷ ፍቺ ፈልጋለች፣ እኔ ደግሞ አልፈልግም። በቃ
እኔ ደግሞ ማሰቃየት ሰልችቶኛል፣ አልፈልግም። የራሴ
ሩታዬ የኔ ውድ፣ እኔ ልሰቃይልሽ። ይኸው ዛሬ ፍቺ ስትጠይቀው ፍቺ አልፈልግም ይላል። ከሴቶች ጋር አሸሼ ገዳሜ ይላል። አንተ ቁን ምን አይነት ሰውነክ? ምን አይነት ሰውነክ? ለሴት ልጅ ክብር የሌለክ አብርሽ፣ የእውነት እኔ እኮ በጣም በአንተ ምክንያት ሩታን ስቃወማት ነበር ከዚህ በፊት። አንተ ግን ለሴት ልጅ ቅንጣት አክል እንኳን የማታስብ፣ ለሴት ልጅ ምንም አይነት respect ክብር የሌለክ ሰው ነክ። አየክ፣ እሷ ፍቺ ስትጠይቅ አንተ ፍቺ የማትፈልግበት ምክንያት እኔ አሁን ገብቶኛል። ለምንድን ነው እሷ ፍቺ ጠይቃ እሱም እሺ ብሎ ከተፋታ ንብረት ትካፈለዋለች። ገባችሁ? በህጉ መሰረት። ስለዚህ እሱ ምንድነው ማለት ያለበት? ፍቺ አልፈልግም። ሁለት ሰው ፍቺ እፈልጋለሁ ብሎ ስለማይፋታ ማለት ነው፣ ህጉን ስለሚያውቀው። አያችሁ አይደለ? አያችሁ፣ አይገርማችሁም? ግን አብርሽ ግን በጣም ከባድ ሰው ነክ፣ በጣም ከባድ ሰው ነክ። እኔ በጣም ያሳዘነችኝ ሩታ ዛሬ ምን እንዳለች ሰምታችኋል? ሰምታችኋል ወይ? እስኪ ይሄን ቃላት ስሙልኝ።
ላለች፣ እኔ ደግሞ አልፈልግም።
እኔ ደግሞ ማሰቃየት ሰልችቶኛል፣ አልፈልግም። የራሴን ጊዜ የራሴ time እፈልጋለሁ። ገባ? ይሄ ግዴታ።
ሩታ ተቃጠልኩኝ፣ ከዚህ በኋላ ሰልችቶኛል፣ በጣም ነው የሰለቸኝ፣ ከአንተ መለየት ፈልጋለሁ ብላለች። እኛ ደግሞ በግድ በግድ መኖር አለብሽ ብለን አንጨቀጭቃትም። Toxic የሆነ ትዳር ከሆነ ይፍረስ፣ በቃ ምንም ማድረግ አይቻልም። ምክንያቱም አንተ እሷ ትዳሩ ይፍረስ ስትል አይፈርስም። ምክንያቱም አንተ እንድትጫወትባት ነዋ፣ ልትጫወትባት እንዲመችክ ማለት ነው። አንተ ባለጌ ባለጌ ነክ። ዛሬ አንተ ሰው አንተ ላይ እንዳይፈርድ እሷ ላይ ሰው እንዲፈርድባት አይ እኔ ትዳሩ እንዲፈርስ አልፈልግም ብለክ መጣክ። እሷ ግን ትዳሩ ይፍረስ አለች። በቃ እሷ ትዳሩን አልፈልገውም አለች። አንተ ግን ትዳሩን እንደሚፈልግ ሰው አይ ትዳሩ መፍረስ የለበትም ትላለክ። Why? ለምን ንገረን እስኪ ለምን? ትዳርክን ብታከብር፣ ለቤትክ ክብር ቢኖርክ፣ ለሚስትክ ቦታ ቢኖርክ ኖሮ አንተ ከሌላ ሴት ጋር አሸሼ ገዳሜ አትልም ነበር፣ አትልም ነበረ፣ አትልም ነበረ። አሁን ወቅቱ አይደለም ትዳር ለመፍረሱ እና አሁን ወቅቱ አንተ ከሌላ ሴት ጋር እንደፈለክ መውጣቱ እንደፈለክ መግባቱ ነው ለአንተ አሁን የሚሆነው? ንገረኝ። አሁን ለአንተ ጊዜው የሚሆነው እንደፈለክ እሷ ላይ እንደፈለክ ከፈለግከው ሴት ጋር ስትሄድ ነው የሚሆነው? ንገረኝ። ተቃጥላለች፣ ተንገበገበች እኮ ሩታ ተንገበገበች። የእውነት ጠላትሽ ይንገብገብና እንዴት እንደተንገበገበች ከንግግሯ ያስታውቃል። ከንግግሯ ማለት ነው። በቃኝ አለች እኮ፣ ተቃጠልኩኝ፣ በቃኝ አለች። እቺ ልጅ የሆነ ነገር ብትሆን ነገ እኛ ሁላችንም እንጸጸታለን። በቃ ካልሆነ የማይሆን ትዳር ከሆነ፣ ህይወቷ ላይ መጥቶ አይዞሽ እኔ ከጎንሽ አለሁ የማይላት ሰው ከሆነ፣ እሱ ካየው ሴት ሁሉ የሚሄድ ከሆነ ይቅር፣ በቃ ይቅር፣ ይቅር። እኔ የምለው ይሄንን ነው። ዛሬ እሷ ላይ እኛ እሷ ላይ እንድንነሳ እሷ ፍቺ ፈልጋ እሱ ግን ትዳሩን እንደሚፈልግ አውቆ ነው ያስመሰለው። አታስመስል አብርሽ፣ አታስመስል። አንተ አስመሳይ አታስመስል። ትዳሩን አትፈልገውም። አንተ ትዳሩን ብትፈልገው ኖሮማ ሚስትክ ናት፣ የተከበረች ሴት ናት። ምንም ብታጠፋ እንኳን ገመናዋን ደብቀ እቤት ነበረ እንደምንም ብለክ ሰውን ሽማግሌ ሰብስበክ ምን ብለክ። አንተ እኮ አሳልፈክ ነው ለሰው የሰጠሃት። ሩታን አሳልፈህ ነው የሰጠሃት። ገባ? ሩታን አሳልፈ እኛ የምናውቀው ባልና ሚስት የሆነ ችግር እንኳን ሲፈጠር cover ተደራርጎ ተሸፋፍኖ በቃ አይ ተብሎ ችግሩ ይፈታል ውስጥ በውስጥ። አንተ እኮ በአደባባይ እኮ አንተ ለእሷ attack የሚያደርግ ቃላቶችን ትመልሳለህ። እኛ ወጥተን እሷን እንናገራታለን። እያት እስኪ ሩታ ድምጿን እንኳን ቃላት ማውጣት እንኳን አልቻለችም። ቃላት ማውጣት አልቻለችም። ደካክማለች፣ ደካክማለች። እያት እስኪ ፊቷ ከስታለች። በእውነት እንደው ይሄ እንትን ላይ ዩቱቡ ላይ edit ስለሚደረግ filter ምናምን ስላለው እንጂ guys የምሬን ነው። Filter መኖሩን ደግሞ የምታውቁት ምን መሰላችሁ? ከኋላቸው ያለውን ቅጠል ይዩት፣ አረንጓዴነቱን እንዴት እንደቀየረው ማለት ነው። ገባችሁ? So filter ስላለው እንጂ ሩታ በጣም ተጎሳቁላለች፣ በጣም ከስታለች። ያ ደግሞ እቤት ውስጥ ሰላም ስለሌላት ስለምትበሳጭ፣ እርግዝና ላይ ደግሞ የሰው ልጅ ከተበሳጨ ለጽንሱ ጥሩ አይደለም። ገባ? አንተ ምናልባት ልጄ ነው እንኳን ብለህ የምታስብ ከሆነ፣ okay፣ የምታስብ ከሆነ ለእሷ ነው እንጂ focus ማድረግ ያለብህ፣ ወደ እሷ ነው እንጂ ማየት ያለብህ። በዚህ ደረጃ መተክ አሁን እኛ እንደ አዲስ ሩታ አንቺ ጥፋተኛ ነሽ፣ እሱ ፍቺ አይፈልግም፣ አንቺ ነሽ መፋታት የምትፈልጊው ብለን እንድንናገራት አንናገራትም። ወደድክም ጠላህም አንተ ስለሆንክ ጥፋተኛው ሩታን በመጥፎ ነገር አንጠራትምም አንነገራትም። ከሩታ ጎን ነን። በቃ እኛ ከሩታ ጎን ነን። አሁንም ነገም ከነጎደም ማንኛውም ሰዓት ላይ ተንገበገብኩኝ አለች፣ ተቃጠልኩኝ፣ በቃ ይሄ ነገር መሆን አለበት አለች። የመጨረሻ ውሳኔ ነው። እኛ ከመጀመሪያ ጀምሮ አንተ እሷ የምትበድልክ ነበር የሚመስለን፣ እሷ ለትዳሯ ክብር የሌላት ወደ ትዳሯ። አሁን ግን ስንረዳ ግን አንተ ከማንኛውም ሴት ጋር እንደፈለግ ትወጣና የሆነ ሰዓት ላይ ትመጣለህ፣ ቤትክ ትገባለክ። ይሄ ደግሞ ትዳር ሊሆን አይችልም። ገባክ? ትዳር ሊሆን አይችልም። እና ደግሞ ሌላው በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ሴት ሆናችሁ ሩታ ላይ የምትዘባበቱ፣ ሩታ ላይ attack ለማድረግ የምትሞክሩ ሴቶች ስርዓት ያዙ፣ እሺ አደባችሁን ያዙ። ፎቶችሁን እያወጣን ነው እየዘቀዘቅን የምንገርፋችሁ። አርፋችሁ ቁጭ በሉ። ደግሞ ትልልቅ ሴቶች ናችሁ፣ አርፋችሁ ቁጭ በሉ። የማይመጥናችሁ ቦታ ላይ አትገኙ። ሩታን አትናገሯት። እሺ ዛሬ ያለችውን ሰምታችኋል። እኔ ተቃጠልኩኝ፣ ተንገበገብኩኝ፣ እኔ በቃኛ አለች። በቃ እንዴ ይቺ ልጅ የሆነ ነገር ብትሆንስ? እኛ ቁጭ በይ ቁጭ በይ እያልናት ቀድማ የሆነ ነገር ብትሆንስ ምን ልንል ነው እንዴ? እናንተ ሴት እህት የላችሁ? እናት የላችሁ? ለምንድን ነው እንደዚህ? ሴት ልጅ የላችሁ? እሱንም ተቆጡት። አንዳንድ ጊዜ ሁሌ እሷ ላይ ብቻ እሷ ላይ ሁሉም ሰው፣ እኔ በጣም ነው የሚገርመኝ guys፣ ሁሉም ሰው የሚጮኸው ሩታ ላይ ነው። ሁሉም ሰው እንደፈለገ አፉን የሚከፍተው ሩታ ላይ ነው። ለምን? Why? ንገሩኝ እስኪ ምክንያቱ ምንድን ነው? እና ለማንኛውም እኔ በጣም አናዳችሁኛል፣ ተናድጃለሁኝ። እኔ በእውነት ዛሬ እኔ እንዴት እንዳሳደነችኝ ተቃጠልኳል። በቃ ማለት እኔ የራሴን ህይወት ልኑር በቃ ተንገበገብኳለች እኮ ሚስኪን የኔ እናት። አይዞሽ አይዞሽ፣ ይሄ ያጋጥማል ያልፋል። እሺ ብቻ አንቺ ጠንካራ ሁኚ ሩታ፣ እኛ ከጎንሽ አለንልሽ። አንተ ግን ዋጋክን ታገኛለች። የእውነት አንተ ኧረ ከባድ ሰው ነው አብርሽ፣ በጣም ሲበዛ ከባድ ሰው።